አመሰግናለሁ። የፋና 90 የቢዝነስ መረጃዎች ከዚህ እንደሚከተለው ይቀርባሉ። የኢትዮጵያ አየር መንገድ የጦር መሳሪያዎች ማጓጓዝን አስመልክቶ በሲኤንኤን የቀረበውን ዘገባ ሐሰተኛ መረጃ ሲል ባወጣው መግለጫ አስታወቀ። ላለፉት 75 ዓመታት በመልካምና በመጥፎ ጊዜያት ሁሉንም ብሔራዊ፣ ክልላዊና ዓለም አቀፋዊ የአቪዬሽን ተዛማጅ ደንቦችን በጥብቅ በማክበር በአገልግሎቱ ተቀዳሚና የተመሰገነ ዓለም አቀፍ ተቋም መሆኑንም በመግለጫው አንስቷል። አየር መንገዱ የጦር መሳሪያና ሌሎች ያልተፈቀዱ እቃዎችን አጓጉዟል በሚል ሲኤንኤን ያሰራጨው ውንጀላ መሰረተ ቢስ መሆኑን ጠቅሶ በዘገባው ያካተታቸው እቃዎች አየር መንገዱ አያውቃቸውም ብሏል። አየር መንገዱ የአይኤቲኤን ከፍተኛ አባልና የስታር አሊያንስ አባል በመሆኑ እቃዎች የሚያጓጉዘው በዓለም አቀፉ የአቪዬሽን ትራንስፖርት ጥምረት ደረጃዎች መሰረት ተፈትሸው እንደሆነም ጠቅሷል። ከዚህ ባሻገርም ከብሔር ጋር ተያይዞ ለተነሳውም በብሔሩ ምክንያት የታገደ ወይም የተባረረ ሰራተኛ አለመኖሩንና ይህንንም ከሰው ሀብቶቻችን መዛግብት ማረጋገጥ ይቻላል ሲል ውንጀላውን ውድቅ በማድረግ ሚዲያው እርማት እንዲያደርግ አሳስቧል። አየር መንገዱም በአፍሪካ ውስጥ ቀዳሚ አየር መንገድ አድርጎ ያስቀመጠው ባለፉት አስርት ዓመታት በሁሉም መለኪያዎች ካስመዘገበው ፈጣን እድገት አኳያ መሆኑን ጠቅሷል። መረጃው ከአየር መንገዱ ነው ያገኘነው። የበጀት ዓመቱ 2 ወራት የወጪ ንግድ አፈጻጸም ከባለፈው በጀት ዓመት ጋር ሲነጻጸር የ19% ወይም የ111 ሚሊዮን የአሜሪካን ዶላር ገቢ እድገት ማሳየቱ ተገለጸ። ባለፈው በጀት ዓመት ከ2 ወራት የተገኘው 581 ሚሊዮን የአሜሪካን ዶላር ገቢ ነበር። በአሁኑ ደግሞ 692 ሚሊዮን የአሜሪካን ዶላር መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። በበጀት ዓመቱ የተገኘው የወጪ ንግድ አፈጻጸም ካምናው ካስመዘገቡት ገቢ ተመሳሳይ ወቅት ጋር ሲነጻጸር የተሻለ ገቢ ያስገኙ የምርት አይነቶች የቅባት እህሎች፣ ባህር ዛፍ፣ የብዕርና አገዳ እህሎች፣ የቆዳና ቆዳ ውጤቶች፣ ጨርቃ ጨርቅና አልባሳት፣ ምግብ፣ መጠጥና ፋርማሲዩቲካልስ፣ የስጋና ወተት ኢንዱስትሪ ዘርፍ፣ የኬሚካልና የኮንስትራክሽን ግብአትና ብረታ ብረትና ኢንጂነሪንግ ዘርፎች ናቸው። ከነዚህ በተጨማሪም በዝቅተኛ አፈጻጸም የተመዘገቡት የቁም እንስሳት፣ የተፈጥሮ ሙጫና ዕጣን እንዲሁም የጥራጥሬ ሰብሎች መሆናቸው ተጠቁሟል። በበጀት ዓመቱ 2 ወራት የውጪ ንግድ አፈጻጸም ከተገኘው ገቢ የተሻለ እንዳይሆን በኮቪድ-19 ወረርሽኝ ምክንያት የገበያ መቀዛቀዝ፣ የህገወጥና ኮንትሮባንድ ንግድ መስፋፋት፣ የትራንስፖርት፣ የውጭ ምንዛሬና የግብአት እጥረት መወደድ እንዲሁም ከባለድርሻ አካላት ጋር ያለው የቅንጅት ክፍተት በምክንያትነት ይጠቀሳሉ። ሚኒስቴሩ እንዳወጣው መረጃ ያሉትን ችግሮች በመፍታት በበጀት ዓመቱ ከተገኘው የወጪ ንግድ አፈጻጸም በቀሪ ወራቶች የተሻለ ለማስገኘት እየሰራ እንደሚገኝም ሚኒስቴር መስሪያ ቤቱ በሪፖርቱ ገልጿል። በጉራጌ ዞን መስቃን ወረዳ 45 ቶን የአቮካዶ ምርት ወደ ስፔን፣ ፈረንሳይና የተባበሩት አረብ ኤምሬትስ በመላክ የውጭ ምንዛሬን ለማግኘት እየሰራ እንደሚገኝ ተገለጸ። ወረዳው የተሻሻሉ የአቮካዶ ዝርያዎችን በ350 ሄክታር መሬት ላይ እያለማ እንደሚገኝም ተገልጿል። የመስቃን ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ መሐመድ ሳኒ ወደ ውጭ ለመላክ ከታቀደው አጠቃላይ የአቮካዶ ምርት እስካሁን 20 ቶን መላኩን አስታውቀዋል። አቮካዶ በዓመት ሁለት ጊዜ ምርት እንደሚሰጥ ያመላከቱት አቶ መሐመድ በአምናው የምርት ዘመን 26 ቶን የአቮካዶ ምርት ወደ ውጭ መላኩንም መናገራቸውን ከጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያመላክታል። በወረዳው የሚገኙ 2100 አርሶ አደሮች በ10 ክላስተር ተደራጅተው በአቮካዶ ልማቱ እየተሳተፉ እንደሚገኙ ያስታወቁት ኃላፊው በወረዳው ከተተከለው የአቮካዶ ዛፍ መካከል በ200 ሄክታር ላይ የተተከለው ምርት አሁን ምርት እየሰጠ እንደሚገኝ ተገልጿል። ከውጭ በቅርቡ በቱርክ ኢስታንቡል የሚካሄደው የአፍሪካ ቱርክ የኢኮኖሚና ቢዝነስ ፎረም በኢትዮጵያና ቱርክ መካከል ያለውን የንግድና ኢንቨስትመንት ልውውጥ እንደሚያሳድገው በኢትዮጵያና በአፍሪካ ሕብረት የቱርክ አምባሳደር ያፕራክ አልፕ ተናገሩ። አልፕ ይህንን የተናገሩት ሶስተኛውን የንግድና ኢንቨስትመንት ፎረም በተመለከተ ከአፍሪካ ሕብረት ጋር የስምምነት ፊርማ ባኖሩበት ወቅት ነው። ፎረሙ እንደ አውሮፓውያኑ አቆጣጠር ከ2016 ጀምሮ መካሄድ የጀመረ ሲሆን የዘንድሮው የቱርክ አፍሪካን አጋርነት ማጠናከር በንግድ፣ ኢንቨስትመንት፣ ቴክኖሎጂና ሎጂስቲክ በሚል መሪ ሀሳብ የሚካሄድም ይሆናል ተብሏል። በኢኮኖሚና ንግድ ከአፍሪካ ጋር ላለው ግንኙነት ቅድሚያ ሰጥተን የምንሰራባቸው ዘርፎች በመሆኑ ይህ የአፍሪካና የቱርክን ግንኙነት ይበልጥ ያጠናክረዋል ተብሏል።
በፎረሙ ከ30 በላይ የአፍሪካ ሚኒስትሮችና ከአፍሪካና ከቱርክ የተውጣጡ የንግድ ሰዎችም ይገኛሉ። ፎረሙ የአፍሪካና ቱርክ የንግድ ለንግድ የመንግስትና ንግድ ግንኙነትን ይበልጥ ያጎለብታል ተብሏል። ዘገባው የዴይሊ ሳባህ ድረገጽ ነው። የዓለም ባንክ ከሰሃራ በታች ያሉ የአፍሪካ ሀገራትን ኢኮኖሚ በ3.3% ለማሳደግ ፕሮጀክት መንደፉን አስታወቀ። የአፍሪካ የሸቀጦች ዋጋ ጭማሪ ከቻይና ፈጣን እድገት ጋር ሲነጻጸር በ2021 የመጀመሪያ አጋማሽ የአፍሪካን የወጪ ንግድ ሊያጠናክር ይችላል ተብሏል። የዓለም አቀፉ የገንዘብ ተቋም ድርጅት የዓለም ባንክ ብድር የኢኮኖሚ እድገትን በ2022 እና በ2023 ከ4% በታች ተግባራዊ ያደርጋልም ተብሏል። ከ2020 በኋላ የአፍሪካ ኢኮኖሚ በኮቪድ-19 ወረርሽኝ ምክንያት ክፉኛ እንደተጎዳ ጥናቶች አሳይተዋል ተብሏል። ውጤታማና ደህንነቱ የተጠበቀ የኮቪድ-19 ክትባት ተደራሽነት ሕይወትን ለማዳንና ለአፍሪካ ኢኮኖሚ ማገገም ቁልፍ ሚና እንዳለው ተገልጿል። የአፍሪካ ሀገራት ከኮቪድ-19 ወረርሽኝ ክስተት አንስቶ የመዋቅርና የማክሮ ኢኮኖሚ ማሻሻያዎችን ማጎልበታቸውን በሪፖርቱ ተመላክቷል። በተጨማሪም ከሰሃራ በታች የሚገኙ የአፍሪካ ሀገራት ኢኮኖሚ የማገገም ሂደት ለማፋጠን የዓለም ባንክ ከፍተኛ የገንዘብ ድጋፍ ያስፈልጋል ሲል ሲጂቲኤን በዘገባው አስፍሯል። የፋና 90 የቢዝነስ መረጃዎች እስካሁኑ ነበሩ። ስለተከታተላችሁ እናመሰግናለን። ፋና 90 ይቀጥላል። መልካም ቆይታ።